ጥያቄ ነበረን። ከባለፈው ጥያቄ ጋር ይቀራረባል፣ የተያያዘ ነው እና እዚህ ትንሽ
የምን ጥያቄ ነው ባለፈው?
ምን የምንፈልገው ነገር ነበር ሸህ።
ምን ጥያቄ ነበረህ ባለፈው? ልጄ ታውቀዋለህ ያለፈውን ጥያቄ።
طيب እሺ መርሐባ ይደገም እና عموما ስለ ናሺዛ ነው አምጣ ስለ ኮበለለች ሴትና ቀለብ እንደማይወጅብላት ሁሉ ነግረውናል። አልፈታም ብሎ ባልዮ ከተቀመጠስ ሁክሙ ምን ሊባል ነው? አልፈታም ብሎ እሷ ካልተፈታሁ ወደ አንተ አልመለስም፣ እንደውም ወደ አንተ ከተመለስኩኝ እኔ ካፊር ነኝ ብላ ለራሷ ቃለ መሐላ ገባ። የዚህን ጊዜ መፍታት እንደሚኖርብኝ ነግረውኛል። እና አልፈታም ብሎ ባልዮ በዚህ ጊዜ ቢቀመጥ በሱ የሚጠጋው ወንጀል ወንጀለኛ ይሆናል ይሄ ሰው ይሄ ባልዮ?
ታዲያ እሷን ለኩፍር የሚጋብዛት ደረጃ ይሃል እንትኗን ከልክሎ መብቷን ከልክሎ መፈታት እኮ መብቷ ነው። ፍታኝ ስትባል ስትል አይደለም የግድ ከእኔ ከፈለኩሽ አንቺ ባትፈልጊ ባትፈልጊም መኖር አለብሽ እኮ ማለት ክልክል ነው፣ አይቻልም።
እዚህ ሼህ ሐቋን ሁሉንም አሟልቶ ከሆነ ባልዮ ምን
የፈለገው ነገር ወርቅ አንጥፎ
የሚበላም ሁሉም ነገር
ወርቅ አንጥፎ
የተነሳ አልፈልግም አለች።
ወርቅ አንጥፎ ማር እያበላ ወተት እያጠጣ ቢሆንም አልፈልግም ካለች አለመፈለግ መብቷ ነው። እሷ እኮ ለመብላታ አይደለም የመጣችው፣ ለመብል ተብሎ አይደለም እኮ የምትመጣው፣ ለመጠጥ አይደለም፣ ለመጠለያ ማጣት አይደለም፣ ለትዳር ነው። ትዳር የትዳሩ ጣዕሙ አልጣመኝም፣ አልሆነልኝም፣ አልተቀበልኩትም፣ ይህንን የፈለገው ምቾት ይቅርብኝ እንጂ አልፈልግም ካለች አልፈለግሽም፣ ጀዛክላሁ ኸይር ፈኢምሳኩም ቢመዕሩፍ አው ተስሪሑን ቢኢሕሳን ነው። በዚህ መካከል ላይ እዚያ ሁና መሟገት ሲገባ ተነስታ ወጣች፣ ጠፋች። ይሄ ያው የተለያዩ መብቶችን ያስከለክላታል ነው። ያውም እንግዲህ ደግሞ ያንኑም ለማስከልከል ምንድነው የሚያደርገው? የወጣችበት ምክንያትን እሷ የምታቀርበውን እንዳለ ሆኖ ማለት ነው። አሁን አንተ እንዳልከኝ በአንተ ተነስቼ ነው። እሷ ደግሞ ሌላ ነገር ልታመጣ ትችላለች። ለምሳሌ አንዳንድ ጊዜ ምን ይላሉ? ያሰቃየኛል፣ ይሰድበኛል፣ ይገለምጠኛል፣ ያስፈራራኛል፣ ይደበድበኛል፣ ሌላም ሌላም ሊሉ የሚችሉበት አጋጣሚዎች አሉ። በዚህ የተነሳ ለምን ጠፋሽ አትባልም። ምክንያቱም ሊገላት የምትፈራው ካለች መውጣት አለባት፣ ራሷን ማዳን አለባት። እንዲህ እንዲህ ያሉ ነገሮች እንዳሉ ሆነው ልውጣ ልፈታ ካለች ምንም ቢመቻችላት መፈታት መብቷ ነው።
ኸይራ ባረከላሁ ፊክ።
ጀዛከላሁ ኸይር ባረከላሁ ፊክ። ሰላም አለይኩም።